ከጥናታችን እንቀጥላለን። የሐዋርያት ሥራ ምዕራፍ ስንት ነው የምንገባው? ምዕራፍ 28 አይደል? ጌታ ይባርክ ምክርዬ። እንግዲህ እሱ ጥንቅቅ አድርጎ የጨረሰው ሊጨርሰው ነው መሰለኝ አይደል? እሺ፣ የስ፣ የሐዋርያት ሥራ ምዕራፍ 28 ባለፈው ሳምንት 27ን ሄደንበት ነበር። 44 ቁጥሮች ነበሩት። የ27ኛው ምዕራፍ አብዛኛው ኦልሞስት ሁሉም ነገር ማለት ይችላል ከቂሳሪያ ተነስተው ወደ ሮም ሐዋርያው ጳውሎስ ይግባኝ በጠየቀው መሰረት ከጠባቂ ጋር ሆኖ ሲጓዝ የነበረውን እጅግ በጣም አስቸጋሪ ጉዞ ተመልክተናል። ብዙ አይነት ፈተናዎች የበዛው፣ በዛ ውስጥ ግን እግዚአብሔር ታማኝ የሆነ አምላክ መልአኩን ልኮ እየተናገረ፣ እያጽናና፣ እያበረታ፣ በሐዋርያው ጳውሎስም በኩል እግዚአብሔር እየተናገረ ለሰዎቹም እያበረታቸው መጨረሻ ላይ በተሰባበረ በመርከብ ስባሪ አንድ ደሴት ላይ ደረሱ ብለን ነበር የቆምነው። እና እግዚአብሔር በስብርባሪም ቢሆን አሻግሮ ያደርሳል። አሜን። እግዚአብሔር በማዕበል የእሱ ፈቃድ የሚከለከልበት ምንም ነገር የለም። ትዝ ይላችሁ እንደሆነ በእያንዳንዱ ትምህርታችን ውስጥ የጌታን ፈቃድ ነበር የምናየው። የእግዚአብሔር ሉዓላዊ ፈቃድ ምንም የሚያግደው ነገር የለም። ተፈጥሮ ሊሆን ይችላል፣ ሰው ሰራሽ ሊሆን ይችላል፣ የሰዎች ክስ ሊሆን ይችላል፣ የሰዎች እስራት፣ መዓት ነገር። ዛሬ ምናልባት ጥቂት እሱን እናያለን። ተጨማሪ መከራ፣ በመከራ ላይ መከራ ቢመጣ የእግዚአብሔር ሐሳብ ግን ይፈጸማል። ስለዚህ ታማኝ የሆነ አምላክ የምናመልክ ነን። የእግዚአብሔርን ታማኝነት አይተናል። እግዚአብሔር በቃል ውስጥ በነ ሐዋርያው ጳውሎስ በዛ ጉዞ፣ ምናልባትም የተወሰኑ ወራት በሚፈጅ በዛ ጉዞ ውስጥ የሰራው ተአምር የእኛም አምላክ ያን ተአምር የሚሰራ ነው። ምናልባት ዛሬ የመርከብ የማዕበል፣ የወንዝ፣ ምንድን ነው፣ የባህር ማዕበል ላይሆን ይችላል። የህይወት ብዙ አይነት ማዕበሎች አሉ። በዛ ውስጥ የታመነ አምላክ እንደሚያሻግር፣ እግዚአብሔር በብዙ ድንቅ የሰራበትን አብሮ እንደሚሆን፣ እንደማይተው፣ ሐሳቡን ሊፈጽም እንደሚተጋ ስንመለከት ነበረ ባለፈው የጨረስነው። ስለዚህ 28ን ዛሬ ከቁጥር 1 እስከ 16 ያለውን እናያለን። እንደ ጌታ ፈቃድ ደግሞ የሚቀጥለው ሳምንት ላይ የመጨረሻውን ክፍል እናይና ወይ ከኔ ጋር ወይም ደግሞ ከኤሉ ጋራ አንዴ ፕሮባብሊ ሰመሪውን እንሰራለን፣ አጠቃላይ የሐዋርያት ስራ ነው። ስለዚህ መጽሐፍ ቅዱሳችሁን ከያዛችሁ 28 ከ1 ጀምሮ እናነባለን። በጌታ በኢየሱስ ስም አነባዋለሁ። በደህና ወደ ምድር ከደረስን በኋላ ደሴቲቱ መላጥያ ተብላ እንደምትጠራ ተረዳን። የደሴቲቱ ነዋሪዎችም የሚያስገርም ደግነት አሳዩን። ዝናብና ብርድ ነበርና እሳት አንድደው ሁላችንን ተቀበሉን። ጳውሎስም ጭራሮ ሰብስቦ ወደ እሳቱ ሲጨምር ከሙቀቱ የተነሳ እፉኝት ወጥታ እጁ ላይ ተጣበቀች። የደሴቲቱ ነዋሪዎች እባብ በእጁ ላይ ተንጠልጥላ ባዩ ጊዜ ይህ ሰው በእርግጥ ነፍሰ ገዳይ ነው፣ ከባህር ቢያመልጥ እንኳን የፍርድ አምላክ በሕይወት እንዲኖር አልፈቀደለትም ተባባሉ። ጳውሎስ ግን እባቢቱን ወደ እሳቱ አራገፋት፣ አንዳችም ጉዳት አልደረሰበትም። ሰዎቹ ከአሁን አሁን ሰውነቱ ያብጣል ወይንም ድንገት ሞቶ ይወድቃል ብለው ይጠባበቁ ነበር። ነገር ግን ብዙ ጊዜ ጠብቀው ምንም የተለየ ነገር እንዳልደረሰበት ባዩ ጊዜ ሐሳባቸውን ለውጠው ይህስ አምላክ ነው አሉ። በዚያን ስፍራ አጠገብ የደሴቲቱ አለቃ የፑፕልዮስ ርስት የሆነ መሬት ነበረ። እርሱም በቤቱ ተቀብሎን 3 ቀን በቸርነት አስተናገደን። የፑፕልዮስም አባት በትኩሳትና በተቅማጥ ሕመም ተይዞ ተኝቶ ነበር። ጳውሎስም ሊጠይቀው ገብቶ ከጸለየለት በኋላ እጁን ጭኖ ፈወሰው። ይህም በሆነ ጊዜ በደሴቲቱ የነበሩ ሌሎች ሕመምተኞችም እየመጡ ተፈወሱ።
እኛንም በብዙ መንገድ አከበሩን። በመርከብም ለመሄድ በተዘጋጀን ጊዜ የሚያስፈልገንን ሁሉ ጫኑልን እያለ ይቀጥላል። ከ11 እስከ 16 ደግሞ በኋላ እናነበዋለን። እንግዲህ ይሄ ያው የጉዞው አካል የሆነ፣ ምናልባት ማፓችንን ብናወጣ ባለፈው ሳምንት ያየነው ትዝ ይላችሁ እንደሆነ እዚህኛው ይሄ መስመር ከታች ከማዶ ጀምሮ እንደዚህ መስመር ያለው፣ ያው ባለፈው ሳምንት ነበራችሁ almost ብዙዎቻችሁና እንዳየነው መንገዱ ሆኖ እዚች መላጥያ የምትባለው ታች ላይ ያለ ነበር ምዕራፍ 27 ያበቃው። ያንን አያሌ ቀናት፣ በርካታ ቀናት ከተጓዙ በኋላ ከኢየሩሳሌም ወደ ቂሳሪያ already በእስር ምክንያት ተወስዶ እዛ ነው የቆየው ከ2 ዓመት በላይ። እና ከዛ በኋላ ነው ወደ ሮም መሄድ ስላለበት ከቂሳሪያ ተነስቶ all the way የተለያዩ ከተሞች፣ እነዛ ቢጫ ቢጫ highlight የተደረጉ በሙሉ መጽሐፍ ቅዱሳችን 27 ላይ የሚጠቅሳቸው ናቸው። መጨረሻ መላጥያ የምትባል፣ ይሄ ዛሬ ማልታ የሚባል ቦታ ላይ ነው። I don't know ሰምታችሁ እንደሆነ ከሜዲትራኒያን ወደ ማን ነው ከአፍሪካ በጣም ብዙዎቹ ወደ አውሮፓ ሲጓዙ በጀልባ ማልታ የሚባል ደሴት ነው መጀመሪያ የሚያርፉት። እና ሲሲሊ የሚባለው ከጣሊያን southern ላይ ያለው፣ በደቡብ ምዕራብ ላይ ያለ፣ ከሱም በታች all the way ያለች ደሴት ናት። አሁን ማልታ ነው የምትባለው። በመጽሐፍ ቅዱሳችን በተጻፈበት ዘመን መላጥያ ነው የሚባለው። እና እሱ ላይ እንዲሁ ሲንገዋለሉ ከርመው ነው ሄደው እዛ ላይ የተሰኩት። ምንም በእቅድ የሄዱበት ቦታ አይደለም። ምክንያቱም ከአቅማቸው በላይ ሆነ፣ ተውት ሁሉን ነገር። እየተንገዋለሉ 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 ሄዶ እዛ አሸዋ ላይ ተሰካ። መሰባበር ጀመረ፣ ከኋላ ማዕበል እየመታው። ከዛ በዛ ተሳፈሩና እዛች ደሴት ላይ ወረዱ። ስለዚህ እሷን ደሴት ነው ቦታዋ ማን ናት ብለው ነው የጠየቁት። ተረዳን ነው አይደል የሚለው? ምድሪቱ ላይ ከደረስን በኋላ ደሴቲቱ መላጥያ ተብላ እንደምትጠራ ተረዳን። የሆነ አስበው እዚህ ቦታ እንሂድ ብለው አይደለም፣ እዚህ ከተማ ብለው አይደለም። ደረሱ፣ ግን ቦታዋን አዩአት፣ ስሟም መላጥያ ነው። እና እንግዲህ የመጀመሪያው part አሁን ያነበብነው በሙሉ ይሄ የሚሆነው ነገር ከቁጥር 1 እስከ 10 ድረስ እዛች መላጥያ ወይንም ማልታ የምትባል ደሴት ላይ የሆነ ነገር ነው። እና እዛ ውስጥ ችግርም በረከትም የታየበት ቦታ ነው። አስደንጋጭ አደጋም በረከትም የመጣበት ስፍራ ነው። እግዚአብሔር አብሮ ስላለ ነገሮች ስለሚቀየሩ፣ ድንገት እንኳን ደረስን በሚሉበት ስፍራ የመጣውን ሁሉ የሚቆጣጠር አምላክ ስላለ የሆነውን ነገር ነው የምናየው። ስለዚህ በደሴቲቱ ላይ የሆነው ነገር እንዳልኳችሁ ወርደው ካዩ በኋላ በሙሉ ሁሉም በደህና ደረሱ ነው አይደለም የሚለው 27 መጨረሻ። በዚህም መንገድ ሁሉም እዛ ላይ የነበሩት ወደ 200 ምናምን ሰዎች በደህና ደረሱ። የመርከቧ ነጂዎች ነበሩ፣ መቶ አለቃ ነበረ፣ እስረ ማን ነው ጳውሎስን አስሮ ይዞ የነበረ፣ ጠባቂዎች ነበሩ፣ እንደገና ተጓዦች ነበሩ። Probably ደግሞ ነጋዴዎችም ሊኖሩ ይችላሉ። የተለያዩ አይነት ሰዎች ናቸው እዛ ላይ ያሉት በሙሉ። የእስረኛ መርከብ አይደለም፣ 100% ብዙ አይነት ሰዎች ናቸው የነበሩት። ሁሉም ደረሱ። ከብዙ መከራ በኋላ ነው የደረሱት። እና ያንን ምድር ያቺ ደሴቷ ላይ ሲደርሱ ያገኟቸው ሰዎች ደጎች ነበሩ። እዚህ ላይ የደሴቲቱም ነዋሪዎች የሚያስገርም ደግነት አሳዩን ይላል። እና ስለ እነዛ ሰዎች የተጻፉ አንዳንድ reference ኦችን ሳይ መጽሐፍ ቅዱሳችን አዲስ ኪዳናችን የተጻፈው በግሪክ ስለሆነ እዛ ደሴት ላይ የነበሩ ሰዎችን barbarian ናቸው ወይም በርበሮች ይሏቸዋል ይላል። እና እነዚህ barbarian የሚሉት usually ግሪኮች በዛን ጊዜ በግሪክ ያልተወለደን ወይም የግሪክ ስልጣኔን የማያውቅ ሰው እንደዛ ነው የሚሉት። Barbarian ምናምን ሲባል በቃ just ይሄ wild የሆነ ምንም ማያውቅ አይነት ተደርጎ ነው አይደል የሚታሰበው፣ እንደዛ ማለት ነው። ምክንያቱም የዛን ጊዜ የግሪክ ስልጣኔ ከፍተኛ ደረጃ ስለነበር ያንን የማያውቅ ሰው፣ በቃ ስልጣኔ የማያውቅ ሰው just፣ I think የእኛም ዘመን ቋንቋ አለ መሰለኝ አይደል? የምንጠቀማቸው ልዩ ልዩ ቋንቋዎች አሉ። ያልሰለጠነ፣ ያልገባው ምናምን አይነት ለማለት ማለት ነው። እንደዛ ነገር ነበረና ሰዎቹ ግን እንደዛ ነገር ሆነው ግን በውስጣቸው ያለው ደግሞ የሚገርም quality አላቸው። ምንም በግሪኮች አይን ያልሰለጠኑ ቢሆኑ በእነዚህ ሰዎች ሕይወት ውስጥ ግን ደግነት ነበረ፣ እንግዳ መቀበል ነበረ። እንዳልኳችሁ እነዚህን ያህል ሰዎች በስብርባሪ እዛ ሲመጡ ሰዎቹ ያደረጉላቸው ነገር ምንድን ነው?
ቁጥር 2 ላይ እንደምናይ ወቅቱ ዝናብና ብርድ ነበርና እሳት አንድደው ሁላችንን ተቀበሉ ነው የሚለው። ብርዳማ ጊዜ ነው። ምናልባት ይሄ ጊዜ ወቅቱንም ሲናገር አንዳንድ ትንታኔዎች ላይ ጥቅምትና ህዳር አካባቢ ሊሆን ይችላል season ኑ፣ እና በጣም ዝናባማና ቅዝቃዜ ያለበት ወቅት ነው። እንግዲህ የዛን አካባቢ ጂኦግራፊ አይተውት ይመስለኛል ሲተነትኑ እንዳሉት። ለእኛ ግን እዚህ ጋር የተጻፈልን ዝናብና ብርድ ነበረ። ሌላ ደግሞ በተለምዶ ከውቅያኖስ ላይ የሚዘፈቅበት ጊዜ አልነበረም። ባለፈው ስናይ ሐዋርያው ጳውሎስ ይመክር ነበረ፣ ጥሩ አይደለም በዚህ ጊዜ መጓዝ እያለ፣ የመርከቡ ነጂዎች ግን ignore አድርገውት ነው የተጓዙትና አደጋ የደረሰባቸው ብዙ ነገር የሆነው እሱን ብለን ነበር፣ ትዝ ይላችኋል። ስለዚህ season ኑ ከዛ አንጻር estimate የሚደረገው ወይም የሚገመተው ልክ ሊሆን ይችላል። Anyhow በጣም ወሳኙ ነገር አስቸጋሪ ጊዜ፣ comfortable time አይደለም። ወይዘሩ አይመችም፣ ብርድ ነው፣ ዝናባማ ነው። የተመጣው ከመዓት መከራ፣ ከማዕበል፣ ከአስጨናቂ ጉዞ ነው። ተስፋ ምንም የሌለው። ግን እግዚአብሔር ደግሞ እነዚህን ሰዎች አዘጋጀና በዛ ስፍራ እሳት አንድደው ተሰበሰቡ። እና በዚህ ቦታ ላይ አንደኛ የሚቀጠልም ጉዞ እንዳይቀጥሉ መርከባቸው ተሰባብሯል፣ ከጥቅም ውጪ ነው። ሌላ መርከብ እስኪቀይሩ ብቻ በአጠቃላይ ወደ ታችም ስንሄድ እናየዋለን። 3 ወር ነው እዚህ የተቀመጡት። እዚች ደሴት ላይ 3 ወር ነው የተቀመጡት። እና ሰዎቹ ባደረጉላቸው ቸርነት እግዚአብሔር እነ ጳውሎስን take care የሚያደርግበት መንገድ እንደሆነም ይታሰባል። ምክንያቱም ወደ እንደነዚህ አይነት ሰዎች ነው ወደሚገሉ፣ ለምን መጣችሁ ወደኛ ደሴት ወደሚሉ፣ ማናችሁ እናንተ አናቃችሁም የሚል ይሄ የ more of የአውሬነት ስሜት በሚሰማቸው ሰዎች መካከል አይደለም እግዚአብሔር ያደረሳቸው። እግዚአብሔር take care ሊያደርጉ በሚችሉ፣ ደግነትን ሊያሳዩ በሚችሉ፣ ፍቅርን ሊያሳዩ በሚችሉ፣ እንደደረሱ እሳት አንድደው እንዲሞቁ በሚጋብዙ ሰዎች መሃል እግዚአብሔር አደረሳቸው። መለኮታዊ የሆነ ስራ እንደሚሆንም ይታመናል። በኋላ ምናልባት እንደ አንድ ትምህርት የምንወስደው እንደዛ ነው። አንዳንድ ጊዜ እግዚአብሔር ድንገት የሆነ ቦታ ደረስን ስንል እዛ ቦታ ላይ እግዚአብሔር take care የሚያደርግልን ከሆነ፣ ማነው ሰዎች take care የሚያደርጉን ከሆነ እግዚአብሔር እያዘዛቸው ሊሆን ይችላል አንዳንድ ደግነቶች። እና ይህን ያው በዛ ቦታ ላይ የሆነው ነገር የመጀመሪያው የእነዚህ ሰዎች ደግነት መታየቱ ነው። ሁለተኛ የምንመለከተው ቁጥር 3 ላይ ያው በጣም familiar የሆነ ታሪክ አለ፣ ሁላችንም የምናስታውሰው። የሐዋርያት ስራን ስናነብ ሁልጊዜ ትዝ የሚለን፣ ምናልባት context ኡን በደንብ ስናየው ደግሞ በጣም meaningful የሚሆነው የጳውሎስ በዛች እፉኝት መነደፍ ነው። ቁጥር 3 ላይ የምናየው እንዳልኳችሁ በጣም popular ታሪክ ነው ለብዙዎቻችን። እና ይሄን ታሪክ ግን ከመጡበት ከመከራው ጉዞ ጋር ስናያይዘው ሌላ መከራ ነው። ማለት ጌታ ከኔ ጋር የለም ወይ ሁሉ ሊያስብል ይችላል አይደል? እኔ ለወንጌል ነው የምሄደው፣ የወንጌል አገልጋይ ነኝ። ጌታን አይቼዋለሁ፣ ቀብቶ ተናግሮኛል። የነገረኝን ነገር ለማድረግ ነው የምጓዘው። ከፍተኛ የሆነ ማዕበል ሳልፍ ካሁን በኋላ በቃ ሄዶ መሬት ሲረገጥ ማለት አይ በቃ መከራ ያልቋል በሚባል ሰዓት የእባብ መነደፍ፣ መራብ ነበረ። ትዝ ይላችኋል last week ስናይ ተርበዋል። እስር ነው ጉዞ። Psychologically comfortable አይደለም፣ የመዝናናት ጉዞ አይደለም፣ የእስር ቤት ጉዞ ነው። እና ቁጥር 3 ጳውሎስ ጭራሮ ሰብስቦ ወደ እሳቱ ሲጨምር ያ እንግዲህ የነበረውን natural የሆነ ነገር ነው እየሆነ ያለው እዚህ ጋር። ሰዎቹ አሙቀው እየጠበቁ ነው፣ ይሄ ነገር እንዳይጠፋ ብለው እያሞቀ እያለ አንስቶ በሚጨምረው እንጨት ውስጥ የተደበቀች እፉኝት የሚላት እንግዲህ መርዛማ እባብ ነው ነው የሚለው፣ ሌላ ትርጉም የለውም። ማለት ሲናደፉ ሁሉም እባብ መርዛማ አይደለም። ይሄኛው ግን መርዛማ የሆነ እባብ ነው ከአይነቱም ማለት ነው። እና እሷ ነደፈ፣ ማነው እጁ ላይ ተንጠለጠለች። እና እሷ ደግሞ ከተንጠለጠለች አትለቅም ተብሎ ነው የሚታሰበው። እና የእሷ እባብ እጁ ላይ መንጠልጠል እዛ ጋር በነበሩ ሰዎች እይታ ወዲያው ፍርድ ፈረዱ።
ወዲያ ወደ ፍርድ ነው የሄዱ ሰዎቹ። እና የደሴቲቱ ነዋሪዎች ቁጥር 4 ላይ እባቡ በእጁ ተንጠልጥላ ባዩ ጊዜ ይህ ሰው በእርግጥ ነፍሰ ገዳይ ነው፣ ከባህር ቢያመልጥ እንኳን የፍርድ አምላክ በሕይወት እንዲኖር አልፈቀደለትም ተባባሉ። እንግዲህ እዚህ ውስጥ የምንመለከተው በዛች እባብ የተነደፈ ሰው በሕይወት የመትረፍ እድሉ ዝቅተኛ ነው ማለት ነው። የሚያውቁት ነገር አለ አይደል? ለዛ ነው በቃ አልተፈቀደለትም መሞቱ ነው የሰው እያሉ። ደግሞ በእርግጠኝነት የሚያወሩት ስለ ሐዋርያው ጳውሎስ ነፍሰ ገዳይ መሆን አለበት ይህ ሰውዬ። ምክንያቱም ያን የተሰባበረ መርከብ አጠገባቸው አይተዋል። በዚህ ሰው ሊተርፍ አይችልም የሚባል እንደ ተአምር አስበው አዩአቸው፣ ተርፈዋል ብለው ደግነት እያደረጉላቸው እያለ ግን ይህ ሰውዬ በእባብ ተነደፈ። በቃ ስለዚህ አምላክ ከባህር ቢያመልጥ እዚህ ጠብቆ በእባብ እየገደለው ነው ብሎ ደመደሙ። ሰዎቹ እንደዛ ነው ያሰቡት። የሚገርም lesson አለው። የሚገርማችሁ ያዙልኝ ይህንን ነገር። የሰዎቹ የእምነታቸው አይነት እዚህ ውስጥ ይነበባል። ምክንያቱም አንድ ሰው መከራ ከገጠመው የአምላክ ፍርድ እየተገለጠበት ነው ብለው ነው የሚያስቡት። ያ መከራ የዛ መከራ ራሱ የሆነ ነገር አድርገው ነው ሁሉ ብሎ ሊጠረጥሩ ይችላሉ፣ የማዕበሉን መከራ። Then ካመለጠና ደግሞ ከተረፈ በቃ ታደጋቸው። እዚህ ጋር ደግሞ እንደዚህ ከሆነ የእባቧ መንደፍ ፍርድ አለበት አሉ። እና ለሐዋርያው ጳውሎስ ግን የተንጠለጠለችው ነገር ምንም አይደለችም፣ አራገፋት አይደለም የሚለው ቁጥር 5 ላይ። ጳውሎስ ግን እባቢቱን ወደ እሳቱ አራገፋት፣ አንዳችም ጉዳት አልደረሰበትም። ሰዎቹ ግን the same people already ነፍሰ ገዳይ ነው፣ በቃ መሞቱ ነው ምናምን ሲሉ የነበሩ ሰዎች ካሁን አሁን ሰውነቱ ያብጣል ወይንም ድንገት ሞቶ ይወድቃል ብለው ይጠብቁ ነበር። ምክንያቱም እብጠት የሚለው በጊዜው ያው reaction ስለሆነ የሚያውቁት just የተነደፈ react ያደርጋል body ው then ያብጥና ክምብል ይላል፣ ተመርዟል፣ ይሞታል ነው። እና እንግዲህ የተወሰነ I don't know ስንት ደቂቃ ወይም ስንት ሰዓት እንደጠበቁ፣ ነገር ግን እሱ አልሆነም። ምንም የተለየ ነገር እንዳልደረሰበት ባዩ ጊዜ ያ ብዙ ጊዜ ጠብቀው ሀሳባቸውን ለወጡ እና ምን አሉ? ይህስ አምላክ ነው አሉ። እዚች ላይ ትንሽ ቆም ብዬ አንድ ነገር ልንገራችሁ። እግዚአብሔር ጳውሎስን protect አድርጎታል። ምንም ጥያቄ የለውም። ምክንያቱም በልምምድ የምትታወቀው ያቺ እፉኝት ከነደፈች መሞት ነው። በሰዎች ስርዓት፣ በሰዎቹ በሚያውቁት ልምምዳቸው። ምክንያቱም በቃ they are experienced about that። ለዛ ነው expectation ኣቸው ኦ ምናምን የደመደሙት ሁሉ ለዛ ነው። Experience ኣቸው የሚነግረው መነደፍ ይገላል ነው። የእግዚአብሔር ጣልቃ ገብነት ግን situation ኦችን በመቀየር መርዛሙን ነገር ቀይሮ በህይወት አኖሮታል። ምንም ጥያቄ የለውም። ከጳውሎስ perspective የምናየው የእግዚአብሔርን ማዳን ነው። የመከራው አይነት መልኩን እየቀየረ ቢመጣ እግዚአብሔር ግን በትድግና ደግሞ ሁሌ እንደሚቀጥል ነው የሚያሳየን። የእግዚአብሔር ሀሳብ እንዲፈጸም እግዚአብሔር ስለወሰነ ሐዋርያው ጳውሎስም ሄዶ መቆም ያለበት በቄሳር ፊት በሮም ወንጌል ይነገር ዘንድ የእግዚአብሔር ሀሳብ ስለሆነ እዛ ጉዞ ላይ የተናገረው። ነገር ግን የእነዚህን ሰዎች perspective ደግሞ እንመልከት። ምክንያቱም አንድ lesson ስላለን። እነዚህ ሰዎች ሁኔታን እያዩ ነው እምነታቸውን define የሚያደርጉት። ከተነደፈ ፍርድ አለበት፣ ተነድፎ ካልሞተ ደግሞ አምላክ ነው የሚል በአንዴ ስዊች የሚያደርግ ከነፍሰ ገዳይነት ወደ መለኮት የሚቀይር እምነት ነው እነዚህ ሰዎች ውስጥ ያለው አይደል? መጀመሪያ ያሉት ነፍሰ ገዳይ ነው ይሄ በቃ አለቀለት፣ የአምላክ ፍርድ ደረሰበት ነው ያሉት አይደል? ሰው ብቻ ሳይሆን ነፍሰ ገዳይ ሰው ዘንድ ደግሞ ሳይሞት ሲቀርስ የእባቢቷ መንደፍ ሲቀር ደግሞ አምላክ ነው ያደረጉት። እና ትክክለኛ እምነት ሁኔታን እያየ የሚያምን አይደለም። ትክክለኛ እምነት defined የሆነ መሆን አለበት።
እዛ ጋራ ነፍሰ ገዳይ ነው ከማለታቸውን በፊት ቢያስቡበት እምነታቸው፣ ምክንያቱም እንደዚህ አይነት አምላክ አለ ብለው ከማመናቸው በፊት እምነታቸው ምን ላይ የቆመ እንደሆነ ቢያስቡት፣ እንደገና ደግሞ ከእባቧ መትረፉ መለኮት የሚያስደርገው እምነት again situation ያየ እምነት ነው። ስለዚህ እንደዚህ አይነት እምነት ትክክል አይደለም። ይህንን ማነሳው ለምንድን ነው? አንዳንድ ጊዜ በዚህም ዘመን የምናያቸው ነገሮች አሉ። የእግዚአብሔርን መኖር፣ የእግዚአብሔርን ነገር ከ situations ጋር define እናደርጋለን። የሆነ ነገር ሲሆን እግዚአብሔር አለ፣ የሆነ ነገር ሲሆን እግዚአብሔር የለም፣ የሆነ ነገር ሲሆን ከእሱ ጋር ነው፣ የሆነ ነገር ካልሆነ ደግሞ ከእሱ ጋር አይደለም። No, no, no። እኛ ክርስትናችን well defined የሆነ መጽሐፍ ቅዱስ ስለዚህ ደግሞ በደንብ foundation የሚሰጠን እምነት ነው ያለን። Well constructed የሆነ እምነት ነው ያለን እንጂ የሆነ ነገር ሲሆን የእግዚአብሔርን ማንነት በሆነ wrong በሆነ መልኩ define እንድናደርግ አይደለም። ስለዚህ እምነታችን በ situation የተመሰረተ ከሆነ እንደዚህ አይነት ስህተት ነው የምንሳሳተው። ሰውን አምላክ ልናደርገው እንችላለን። By the way አንዳንድ ሰዎች ወደዛ ደርሰዋል። በዚህም ዘመን የሆነ ተአምር ስላደረጉ ሰዎች በተለየ ሁኔታ treat ይደረጋሉ ከመለኮት ባላነሰ። ይሄ ትክክለኛ የሆነ እምነት ያለመያዝ መገለጫ ነው። እምነትን በትክክል define ያለማድረግ ችግር ነው እነዚህ ሰዎች ውስጥ የምንመለከተው። በነገራችሁ ላይ ሐዋርያ ሥራ ምዕራፍ 14 ላይ ትዝ ይላችሁ እንደሆነ the same thing ገጥሟቸዋል። ጳውሎስና በርናባስ ልስጥራን በሚባል ቦታ ላይ፣ I think ከኤሉ ጋር ወይም ከቢኒ ጋር ነው ያየነው። Probably ከቢኒ ጋር ነው። ልስጥራን በሚባል ቦታ ላይ እግሩ አንካሳ የሆነ ሰው በመካከላቸው ተፈወሰ። ከዛ ወዲያው አማልክት በሰው መካከል ወርደዋል አሉና በቃ ሽርጉድ ፈጠሩ ሊሰግዱላቸው። በሚገርም ሁኔታ ጳውሎስና በርናባስ ግን እንደውም ስም ሰይመውላቸው ነበር። ክፍሉን ያው አጥንተን ስለመጣን ሄዳችሁ ማየት ትችላላችሁ። ሐዋርያ ሥራ ምዕራፍ 14 ከ11 እስከ 18 ላይ በርናባስን ድያ፣ ጳውሎስን ሄርሜን ብለው ስም ሁሉ አወጡላቸው፣ ሊያመልኳቸው ማለት ነው። እና እነሱ ግን ልብሳቸውን ቀደው በፍጹም እንዲህ ልታደርጉ አይችሉም፣ አይገባም ብለው እየጮሁ ነው no ያሉት። You see፣ ትክክለኛ እምነት ሳይኖር ሲቀር ትንንሽ ተአምራት ሰዎችን ወደ መለኮትነት define እንድናደርግ ነው የሚያደርገው። እና ይሄ በጣም ልክ አይደለም። የእግዚአብሔር ቃል በዚህ ውስጥም በሐዋርያው ጳውሎስ ለሁለተኛ ጊዜ ነው እንደዚህ አይነት ነገር የሚገጥመው፣ ወደ መለኮትነት ለመቀየር ወይንም ደግሞ አምላክ ነው በሚል የሚጠራበት situation ተፈጥሯል። ለ situation ለዚህ አይነት መለኮትነት መፈጠር እንዳልኳችሁ የእግዚአብሔር ማዳን plus ደግሞ ተአምራትም ጭምር ነው። እግዚአብሔር ተአምራትን ስላደረገ ነው። በዛ ውስጥ የሚገባው ክብር፣ የሚገባው ምስጋና፣ የሚገባው የመለኮት አክብሮት ለእግዚአብሔር ነበር መሰጠት የነበረበት። ይህንን ነው ሰዎቹ miss ያደረጉት። ትክክለኛ እምነት defined የሆነ እምነት ስላላመኑ የገጠማቸው ችግር ነው። እንደ ትምህርት የምንወስደው በዘመናችን እንደዚህ አይነት situations ድንገት ሰዎች እንኳን ቢያደርጉ we have to know። ለዚህ ነው የእግዚአብሔር ቃል የሚለንን ነው ወይ? እንደ እግዚአብሔር ቃል ነው ወይ? አገልግሎቱን የምንመለከተው እንደ እግዚአብሔር ቃል ነው ወይ? ልዩ ልዩ ስጦታዎችን የምናየው እንደ እግዚአብሔር ቃል ነው ወይ? መጽሐፍ ቅዱሳችን ከነ ማስጠንቀቂያ ነው አይደል? ልዩ ወንጌል የሚሰብክ የሰማይ መልአክ እንኳን ቢሆን የተረገመ ነው የተባለው ምክንያቱም እንደዚህ አይነት መሳሳት ስለሌለብን ነው። Situation እያየን define የምናደርገው እምነት እንዳይኖረን ነው። እና አይኖቻችን ሁሉ ክርስቶስ ኢየሱስን በመመልከት እምነታችን እንዳልኳችሁ የተረጋገጠ defined የሆነ መሆኑን ሁልጊዜ ማመን ያስፈልጋል። እና ከዛ እልፍ ሲሉ እንግዲህ የሐዋርያው ጳውሎስ ማንነት በዛች የእፉኝት መነደፍ መዳን ብዙ ታሪክ ሊቀየር ሆነ ማለት ነው። እዛ ደሴት ላይ እንዳልኳችሁ አደጋ ነው የመጣው፣ ግን እግዚአብሔር ወደ በረከት ነው የቀየረው። እሱ በረከት እንዴት ነው የሆነው? በዚያ ስፍራ ቁጥር 7 ላይ በዚያም ስፍራ አጠገብ የደሴቲቱ አለቃ የፑፕልዮስ ርስት የሆነ መሬት ነበረ። እርሱም በቤቱ ተቀብሎን 3 ቀን በቸርነት አስተናገደን። እንግዲህ ይሄ ሰውዬ የደሴቲቱ አለቃ ነው፣ which is ታውቃላችሁ፣ ሮማውያን ባለፈውም ስናይ እንደነበረበት ሁሉም በሄዱበት ቦታ ያ አካባቢ በሙሉ የነሱ area ነው፣ የሚገዙበት ነው፣ የሮማ ግዛት ነው። እና በየቦታው አለቃ አለ የየአካባቢው፣ እና ያችም ደሴት አለቃ አላት፣ እና የአለቃው ስም ነው ፑፕሊዮስ የሚባለው። እና ይሄ ስም ስሙ የሮማዊ ስም ነው ይላል፣ ግን ለንግስና ወይም ላለቅነት የሚገባ ወይም በዛ መልኩ የሚታወቅ ስም አይደለም። Probably ሰዎቹ፣ የደሴቱ ሰዎች ያወጡለት ስም ይሆናል ተብሎ እንደሚገመት reference አይቻለሁ፣ ከዚህ ጋር በተያያዘ ማለት ነው። ግን ሰውየው አለቃ ነው። ሰውየው እነ ጳውሎስ ከነበሩበት ቦታ አጠገብ የራሱ ርስት ነበረው። እዛ ርስት ላይ ጋበዛቸው። 3 ቀን ቸርነት አደረገላቸው፣ ተቀበላቸው፣ እንዲበሉ፣ እንዲጠጡ፣ እንዲስተናገዱ፣ እንዲያርፉ አደረጋቸው። ያለው ሰው ነው፣ አለቃ ስለሆነ ያንን ለማድረግ አላቃተውም። በዛ መሃል የፑፕሊዮስ አባት በትኩሳትና በተቅማጥ ሕመም ተይዞ ተኝቶ ነበረ እና ጳውሎስ ሊጠይቀው ገብቶ ከጸለየለት በኋላ እጁን ጭኖ ፈወሰው። ስለዚህ ፈውስ ሆነለት። እግዚአብሔር በጳውሎስ ውስጥ እያለፈ የሚሰራው ስራ በወንጌል አገልግሎቱ ላይ ሊያጸና የሚችል፣ ምክንያቱም ሐዋርያው ጳውሎስ በእርግጠኝነት ለእነዚህ ሰዎች በደንብ መስክሮላቸዋል፣ በደንብ ነግሯቸዋል። ለእነዚህ ሰዎች፣ ለዚህ ቤተሰብ ብቻ ሳይሆን አብረው እንግዲህ ጠባቂው አለ የትም የማይሄድ፣ ምክንያቱም ሰውየው ወስዶ ሮም ማድረስ ነው ያለበት። አብሮ ጠባቂው አለ። እሱ ደግሞ የመቶ አለቃ ነው። እሱ ደግሞ የሚያዛቸው ትዝ ይላችሁ እንደሆነ 27:42 ላይ ወታደሮቹን አዟቸው ሊገሉ ሲያስቡ no እንዲህ አታርጉ ብሎ የከለከሏቸው ወታደሮች ሁሉ አሉ። እና በርካታ crew ነው እዛ ጋር ያለው። እነዚህ በሙሉ ይህንን ተአምር በመንገድ ላይ እያዩ ነው። እግዚአብሔር የሚሰራውን ስራ እየተመለከቱ ነው። እዚህ ቤት ደግሞ እንደገና የፈውስ ፕሮግራም ተካሄደ ማለት ነው። ስለዚህ የነ ፑፕሊዮስ ቤት revival ብየዋለሁ እዛ ጋር የተካሄደውን። እግዚአብሔር intervene እያደረገ የመከራ መንገድ በሚመስል መንገድ ውስጥ ግን revival ሁሉ ሊሆን ይችላል። እና ፈውስ ሆነ። ምናልባት ይሄ እዛ ጋር የተጠቀሱ በሽታዎች ዛሬ ላይ ቀላል ሊሆኑ ይችላሉ። በዛን ጊዜ ግን ብዙ ነገር figure out በማይደረግበት ጊዜ ቀላል አይደለም። እና ህመሞቹን በሙሉ እግዚአብሔር ወደ ለጳውሎስ እንዲመች የሚሆን situation አድርጎ ፈጠረለት። እና በዛ የተሰበሰቡ ሰዎች በሙሉ፣ እንግዲህ ደሴቲቱ ላይ ያሉ ሰዎችም በሙሉ፣ ሌሎችም ህመምተኞች መጡ፣ ተፈወሱ ነው የሚለው አይደለም? ይህም በሆነ ጊዜ በደሴቲቱ የነበሩ ሌሎች ህመምተኞችም እንግዲህ ልዩ ልዩ አይነት በሽታ ተፈውሰዋል፣ እየመጡ ተፈወሱ። የዛ ፈውስ መከናወን ግን ተጨማሪ ለነዚህ ለነ ጳውሎስ፣ እንግዲህ ጳውሎስና አብሮት ላሉ ወይም እንግዲህ ስንት ሰዎች በዚህ በረከት እንደተጎበኙ አላቅም። የሚቀጥለው ጉዟቸው ላይ ግን በመርከብ ለመሄድ በተዘጋጀን ጊዜ የሚያስፈልገንን ሁሉ ጫኑልን ይላል። ይሄ ነገር፣ ይሄ ተአምራት ባይሆን እነዚህ ሰዎች ተቀብለዋቸው በእንዲህ መልኩ ያስተናግዷቸው ነበር ወይ ብዬ ሳስብ ምናልባት ላይሆን ይችላል፣ አላቅም፣ ላይሆን ይችላል። የተጻፈልን ማስተናገዳቸውን ነው፣ መቀበላቸውን ነው። አክብረዋቸዋል፣ ተአምራት ሆኗል፣ ተደንቀዋል። በእግዚአብሔር ስራ ብዙ ነገር በመካከላቸው መልካም ነገር ሆኗል። ስለዚህ ሰዎቹን እንግዶች አድርገው መቀበላቸው አትርፈዋቸዋል ከብዙ በሽታ ስለዳኑ። የዛ ድነት በረከት ግን በመከራ እየተጓዙ ላሉ ሰዎች ሌላ ደጋፊ የሆነ ጉዟቸውን ሌላ ምናልባት ምግብ ሊሆን ይችላል፣ maybe ልብሶቻቸው ሊሆን ይችላል፣ የሚያሞቅ ነገር ሰጥተዋቸው ሊሆን ይችላል፣ አላቅም። ግን የሚያስፈልገንን ሁሉ ጫኑልን ነው የሚለው። በዛ ውስጥ እንግዲህ የተመቸ ነገር እንዳገኙ እንመለከታለን። ስለዚህ በመላጥያ ደሴት ላይ ድንገት በመድረሳቸው የገጠማቸው የእባብ መነደፍ፣ የብርድና በዝናብ መሰቃየት፣ ያ የተፈጠረ መከራ እግዚአብሔር ስላለ፣ እግዚአብሔር በጸጋው ስለጎበኛቸው፣ እግዚአብሔር አብሮ ስላለ፣ እግዚአብሔር ነገሮችን ሁሉ ከክፉ ወደ መልካም ለውጦ የበረከት አደረገላቸው። ይህንን ከዚህ ውስጥ ማውጣት እንችላለን። የእግዚአብሔር አብሮነት ነገሮችን ይቀይራል። የእግዚአብሔር አብሮነት ታሪክን ይገለብጣል። የእግዚአብሔር አብሮነት anticipate ሊደረግ ከማይችል ነገር ውስጥ እግዚአብሔር መልካምነትን ያወጣል። አሜን። እግዚአብሔር አብሮ ሲሆን፣ የእግዚአብሔር አብሮነት፣ እግዚአብሔርን መስማት፣ ለጌታ መታዘዝ፣ የእግዚአብሔርን ፈቃድ መፈጸም፣ የእግዚአብሔርን ሐሳብ በህይወት እየፈጸሙ መኖር የሚፈጥረውን መከራ ብቻ ማየት ወደ ኋላ ይጥላል፣ ማለት ይስባል አይደል? እግዚአብሔር አብሮ እንደሆነ እያሰብን ግን የሚገጥመን ማዕበል፣ የሚገጥመን መከራ፣ የሚገጥመን ብዙ ነገር ሲሆን really እግዚአብሔር እዚህ ውስጥ አለ ወይ? እግዚአብሔር ከኔ ጋር ነው ወይ? እግዚአብሔር ያየናል ወይ? አንዳንዴ እንዲህ ያን ነገር እንደ ሀገር እናስባለን። አንዳንድ ጊዜ እንደ ቤተሰብ ልናስብ እንችላለን። አንዳንድ ጊዜ በግለሰብ ደረጃ ልናስብ እንችላለን። አንዳንድ ጊዜ በቤተ ክርስቲያን ደረጃ ልናስብ እንችላለን። ልዩ ልዩ አይነት context ኦች መውሰድ እንችላለን። ለነ ጳውሎስ የወንጌል ጉዞ ወይንም በእስራት ውስጥ ያለ ወንጌልን ለመስራት የሚጓዘው ጉዞ ነው። ግን ይሄ context በተለያየ context ውስጥ ሊሆን ይችላል። እግዚአብሔር ግን አብሮ ሲሆን ሁሉ ነገር ወደ በጎ ሊቀየር ይችላል። አሜን። ክብር ለእግዚአብሔር ይሁን። የሚቀጥለውን ጉዟቸውን እንግዲህ እንዳልኳችሁ የዛ የ3 ወር ጊዜ አበቃና ወደ የሚቀጥለው የግድ መድረሻቸው ሮም ስለነበረ በመላጥያ ወይንም በማልታ ደሴት ላይ የነበረው ቆይታ destination አይደለም። ከዛ ተነሱና የመጨረሻው destination ወደ ሆነው ወደ ሮም ጉዞ ጀመሩ። ቁጥር 11 ጀምሮ ያለውን ላንብብላችሁ። ከ3 ወር በኋላም በደሴቲቱ ክረምቱን ቆሞ በሰነበተ በአንድ መርከብ ተነስተን ጉዞ ጀመርን። ይሄ ክረምቱን ቆሞ የነበረ መርከብ የተባለ እዛ ደሴት ላይ የነበረ ሌላ አዲስ ነው እንጂ የበፊቱ አይደለም። ይህም መርከብ የእስክንድሪያ ሲሆን በላዩ ላይ የመንታ አማልክቱ የዲዮስቆሮስ አርማ ነበረበት። ወደ ሰራኩስ ከተማ ገብተን 3 ቀን በዚያ ተቀመጥን። ከዚያም በመርከብ ተጉዘን ሬጊዩም ደረስን። በማግስቱም የደቡብ ነፋስ ስለተነሳ ፑቲዮሉስ የደረስነው በሚቀጥለው ቀን ነበር። በዚያም ወንድሞችን አገኘን። እነርሱም 7 ቀን አብረናቸው እንድንቀመጥ ለመኑን። ከዚያም በኋላ ወደ ሮም ሄድን። በዚያ የነበሩ ወንድሞችም መምጣታችንን ስለሰሙ እስከ አፊዮስ ፋሩስ እንዲሁም ሶስት ማደሪያ እስከሚባለው ቦታ ድረስ ሊቀበሉን ወጡ። ጳውሎስም ባያቸው ጊዜ እግዚአብሔርን አመሰገነ፣ ተጽናናም። ሮም በደረስን ጊዜም ጳውሎስ ይጠብቀው ከነበረው ወታደር ጋር ለብቻው በዚያ እንዲቆይ ተፈቀደለት። እሺ፣ ይሄ እንግዲህ probably የመጨረሻው በዚህ በካርታችን የመጨረሻው ከመላጥያ ወደ ሮም የተደረገው ጉዞ ነው። ሲሲሊያ የምትባለውን በምዕራብ በኩል ትልቅ ደሴት ከጣሊያን መጨረሻ ላይ ያለውን፣ ይሄ የጣሊያን ታኮ ጫማ ነው የሚመስለው የጣሊያን ካርታ። እሱን በ left side ወይም ደግሞ በ west side አድርገው ነው የተጓዙት። ከዛ በኋላ ፑቲሊዮስ የሚባለው የመጀመሪያው ከተማ ነው። ከዛ አፊዮስ ፋሩስ የሚባል አለ። ከዛ በኋላ ሶስት ማደሪያ የሚለው Three Taverns የሚባለው እሱ ነው። ከዛ ነው ሮም ያለው። Okay, so ከፑቲሊዮስ በኋላ፣ ፑቲዮሉስ በኋላ በመሬት ላይ ነው የተጓዙት። Okay, የውሃው ጉዞ እዛ ጋር ነው የሚያበቃው ማለት ነው። እና እነዚህን ስሞች highlight የተደረጉትን በሙሉ እዚህ ጋር የምታዩቸው ስሞች ናቸው። So ደሴቲቱን ለቀው መጓዝ እንደጀመሩ ያው የተጓዙበትን መርከብ የተወሰነ description አለው፣ የተወሰነ ታሪኮች አሉት። ይሄ የአሌክዛንድሪያ ማለት የዛን ጊዜ በግብጽ ላይ ያለው still አሌክዛንድሪያ የሚባል ከተማ አለ የግብጽ northern part ላይ። ከዛ የሚነሳ ትልቅ የንግድ እንቅስቃሴ የሚደረግበት ስለነበረ ከአፍሪካ፣ which is ከግብጽ የተነሳ ነው። እዛ ቆይቶ ነበረ። So እሱን መርከብ ነው የተጠቀሙት ወደ ጣሊያን ወደ ሮም የሚደረገው ጉዞ ላይ። እና እዛ ላይ ያለው አርማ የዲዮስቆሮስ የሚለው አርማ፣ I think ይሄ የዜውስ የሚባል፣ I think this is የግሪክ mythology ላይ ያለ ነገር መሰለኝ። ዜውስ የሚባል ካስቶራ እና ፖሎክስ የሚባል ይላል አንድ reference ሳይ፣ የመርከበኛ ጠባቂ አምላክ ነው ብሎ የሚያስቡት የተለጠፈበት ነው። Just ለምን ተጠቀሰ የሚለው ስሙ ምንድን ነው ብላችሁ ድንገት ካሰባችሁ የመንታ አማልክቱ አርማ የሚለው መርከበኞች የሚጠብቅ አምላክ ነው ብሎ የሚያስቡትን የለጠፉበት ነው። ሌላ ነገር አይደለም እዛ ጋ ያለው። እና እሱ ያለበት መርከብ ውስጥ ገቡ። ስለዚህ ሰርኩስ የሚለው መጀመሪያ ልክ ከሲሲሊያ ደሴት አካባቢ ያለችዋን የጠረፍ ከተማ ደረሱ። እዛ 3 ቀን አረፉ። Immediately ከመላጣ በኋላ 3 ቀን ተጓዙ። ማነው 3 ቀን እዛ ተቀመጡ። ከዛ ሬጊዮ የሚባለው ጋራ የጣሊያን የመጀመሪያውን southern part ላይ ደቡባዊ ምዕራብ ጠረፍ ላይ ያለ ከተማ ደረሱ። ከዛ በሚቀጥለው ቀን ፑቲሊዮስ የሚባል ከሮም 120 ኪሎ ሜትር ነው የሚርቀው የፑቲሊዮስ የሚለው ቦታ ማለት ነው። ያ distance 120 ኪሎ ሜትር ነው። እሱ በዋናነት የሮም መንግስት፣ በጊዜው የነበረው የሮም መንግስት ዋና ወደብ ተብሎ የሚታሰበው እሱ ነበረ። ትልቅ ወደብ ነው፣ ዋና ወደብ ነው። እንግዲህ ከተለያየ የዓለም ክፍል ሲደርሱ እዛ ጋ ነው ሄደው dock የሚያደርጉት ማለት ነው። ብዙ መርከቦች ዋናው ወደባቸው ስለሆነ ማለት ነው። እና በዛ ደግሞ አይሁድ የሆኑ ክርስቲያኖችም አሉ። አይሁድ የነበሩ ክርስቲያን የሆኑ ሰዎችም ይኖራሉ። የወደብ ከተማ ስለሆነ usually ብዙ ሰው ይኖርበታል በዛ አይነት ሁኔታ ማለት ነው። እና ልክ እዛ ግን እንደደረሱ ቁጥር 14 ላይ የምንመለከተው important የሆነ happen ያደረገ ነገር አለ። እና ፑቲዮሉስ የወደብ ከተማ ላይ ወንድሞችን አገኘን፣ እነርሱም 7 ቀን አብረናቸው እንድንቀመጥ ለመኑን፣ ከዚያም በኋላ ወደ ሮም ሄድን ይላል ታሪኩ ላይ። እና ይሄ በጣም እኔ interest ያደረገኝ ታሪክ ነው እዚህ ጋር የተገለጸው ማለት ነው። እና 7 ቀን ለምን እንዲቆዩ ለመኗቸው? በዛ ደግሞ ወንድሞችን ማግኘታቸው significance ኡ ምንድን ነው? እና I think አንድ የእንግሊዝኛ version ሳይ brothers and sisters ነው የሚለው። ግሪኩን ግን የግሪክ original ኡ ላይ ማን ነው ወንድሞች የሚል ቃል ነው እንደተጠቀመ የሚያስቡት እንጂ ወንድሞችም እህቶችም አብረው ነበሩ ወይም ክርስቲያኖች ናቸው በአጠቃላይ እዛ ጋር የገጠሟቸው የሚል reference አይቻለሁ። ወንድሞችም እንበል ክርስቲያኖችም ብለን context ኡ ብዙ ችግር የለም፣ ግን በጌታ የሆኑ ሰዎችን አግኝቷቸዋል። እና 7 ቀን አብረው ሲቆዩ ይላል እዛው ትንታኔያችን ላይ የምናገኘው ሐዋርያው ጳውሎስ እነዛን 7 ቀን ከሁለት በአንድ ሁኔታ ሊሆን ይችላል የተፈቀደለት። እንዳልኳችሁ እስረኛ ነው፣ like በራሱ ፈቃድ የሚንቀሳቀሰው አይደለም። Okay። ስለዚህ ሊሆን የሚችለው probably ተብሎ የሚታሰበው አንደኛው ይሄ አብሮት የነበረው መቶ አለቃው which is እሱን እንቀጥል እንሂድ ብሎ የሚያዘው which is ሊያደርሰው ትእዛዝ ስለተሰጠው፣ እሱ ሌላ ስራ ስለነበረ፣ ዋና የወደብ ከተማ ስለነበረ፣ ብዙ እንቅስቃሴም ስላለ በሱ በጠባቂው ፈቃደኝነት ሌሎች ስራዎችን የሚሰራ ፈልጎ ፈቅዶለት ሊሆን ይችላል። አንድ ወይም ደግሞ ከሐዋርያው ጳውሎስ ጋር የነበራቸው ግንኙነት ጥሩ ስለሆነ፣ ትዝ ይላችሁ እንደሆነ ሲነሳ ከቂሳሪያ የመጀመሪያዋ ሲዶና ላይ ራሱ ወርዶ አንዳንድ ነገሮች እንዲቀበል መልካምነት እንዲደረግለት ፈቅዶለት ነበር። እና በጉዞ መካከል ጥሩ relationship ስላለው ወንድሞቹ የጠየቁትን ጥያቄ ሲጠይቀው okay ብሎት ሊሆን ይችላል። ምክንያቱም ብዙ ታሪክ እያየ ነው የመጣው አይደል? ብዙ መልእክቶች ሲቀበል ነበረ፣ ሲነግረው ነበረ፣ ተአምራት እያየ ነበረ፣ ወንጌልን ይነግረዋል። በዚህ ሁሉ ጉዞ አብሮት ስለሚቀመጥ ከጎኑ ስለሚሆን ብዙ ነገር ነግሮታል። ስለዚህ ከዛ መልካም relationship የተነሳ የተጠየቀውን ጥያቄ እሺ ብሎት ሊሆን ይችላል። Anyhow 7 ቀን ፈቅዶለት ከወንድሞች ጋር አሳለፈ። በነዛ ጊዜ ሐዋርያው ጳውሎስ አብሮ ሲሆን የሚያደርጋቸው ነገሮች ተብሎ የሚታሰበው የጌታ እራትን ይካፈላል፣ ያስተምራል፣ ወንጌል መልእክትን ደግሞ ላላመኑትም ይናገራል። እና እዛ important የሆነ ወደብ ከተማ ላይ እግዚአብሔር ስራውንም ሊሰራ፣ ምክንያቱም ወንጌል እየተስፋፋበት ያለበትን መንገድ በቤተ ክርስቲያን ታሪክ ውስጥ በሐዋርያው ጳውሎስ እግዚአብሔር የሰራውን ስራ ጭምር ነው የምናየው። ሐዋርያው ጳውሎስ እስረኛ ሆኖ ዝም ብሎ አይደለም እየተጓዘ ያለው። የጌታን መልእክት የወንጌልን ስራ እየሰራ እግዚአብሔር በሱ ህይወት ውስጥ ያስቀመጠውን ሸክም share እያደረገ ነው የሚሄደው። እና እነዛ ወንድሞች እግዚአብሔር በጳውሎስ መምጣት ደስ አሰኝቷቸው በኋላም እንመለከታለን። የእግዚአብሔር ስራ እንዲስፋፋ ምክንያት ነው እየሆኑ ያሉት። የጌታ ስራ እንዲስፋፋ፣ ወንጌል እንዲስፋፋ አገልጋዮቹን ተቀብለው በማስተናገድ በጳውሎስ መምጣት ለምነው አብሯቸው እንዲቆይ አድርገው ከተማ ውስጥ የጌታ ስራ እንዲሰራ ነው እያደረጉ ያልነበሩት። ወንጌል በእንደዚህ አይነት የቅዱሳን commitment ነው ሲሰፋ የነበረው። ይሄ የእግዚአብሔር ቃል በሐዋርያት ስራ ላይ የምንመለከተው ከኢየሩሳሌም በሰማርያ እስከ ምድር ዳርቻ የተባለው፣ እስከ ይሁዳ በሰማርያ እስከ ምድር ዳርቻ የተባለው የወንጌል መስፋፋት የሐዋርያት መበተን ብቻ ሳይሆን በተበተኑ መካከል እግዚአብሔር ልዩ ልዩ ወገኖችን እያስቀመጠ እነሱ እየተቀበሉ እያስተናገዱ የሄዱበት ስራ ነው ዛሬ ላይ ደረሰው እኛ እጅ ላይ። Significance አለው። በኋላ እመጣላችኋለሁ። Importance አለው። ለእኛም ትምህርት አለው ይሄ ነገር። የነዚህ ወገኖች ቁጥር 14 ላይ የምንመለከታቸው ወገኖች መገኘት የፈጠረው ነገር ሌሎችም ከተሞች ላይ እየጠበቋቸው welcome እንዲሉ እንደገና ደግሞ አብረው ጊዜ እንዲያሳልፉ ሁሉ ሆኗል። ቁጥር 15 ላይ የምንመለከተው በዚያ የነበሩ ወንድሞችም መምጣታችንን ስለሰሙ እስከ አፊዮስ ፋሩስ እንዲሁም ሶስት ማደሪያ፣ ይሄ ከፑቲዮሎስ ውጪ ማለት ነው። እንዳልኳችሁ ፑቲዮሉስ፣ sorry፣ ፑቲዮሉስ 120 ኪሎ ሜትር ነው። ግን ወደ ላይ ከፍ ብላችሁ የምታያቸው ከተሞች ግን አፊዮስ ፋሩስ የሚባለው 69 ኪሎ ሜትር፣ ሶስት ማደሪያ የሚባለው ደግሞ 53። The nearest የሶስት ማደሪያ የሚለው እንትኑ I think print ሳደርገው ርቆ ነው እንጂ ከሮም immediately ያለችዋን ከተማ ነው የሚያሳየው። እሱ 53 ኪሎ ሜትር ነው የሚርቀው። በዛ ርቀት ላይ ያሉ ቅዱሳን ናቸው በየከተማው እየመጡ ከሮም ጀምረው ወጥተው ሐዋርያው ጳውሎስን ይቀበሉት የነበረው። ለሐዋርያው ጳውሎስ ሁለት ነገር ሆኖለታል እነዚህን ቅዱሳን ሲያይ። መጽሐፍ ቅዱሳችን ሲናገር 15 ቁጥር መጨረሻው ላይ ጳውሎስም እነዚህን ቅዱሳን ባየ ጊዜ እግዚአብሔርን አመሰገነ፣ ከዛስ በኋላ ተጽናና የሚል። በብዙ መከራና ጉዞ እየተጓዘ የመጣ ሰው ሲጽናና ወገኖችን በማየቱ፣ ቅዱሳንን በማየቱ፣ እግዚአብሔርን ሕዝብ በማየቱ፣ ደግሞም ለእግዚአብሔር ምስጋናን በማቅረቡ ይሄ ጳውሎስ ጋር የተፈጠረ ስሜት፣ የተፈጠረ reaction ነው። ለነዛ ቅዱሳንሳ እዚህ ጋራ ምናልባት በጣም በተብራራ መልኩ ባይገለጽም ለእነዚህ ቅዱሳን ግን አንድ የሚያሳየን ነገር አለ። 53 ኪሎ ሜትር፣ 63 ኪሎ ሜትር ከነበሩበት ከተማ ከሮም ወጥተው ሐዋርያው ጳውሎስ እየመጣ ነው ብለው ሄደው መቀበል ለሐዋርያው ጳውሎስ ያላቸውን ቦታ የሚያሳይ ነው። አንድ፣ ሐዋርያው ጳውሎስን ያውቁታል፣ ቀድሞ ያውቁታል። ስለዚህ አገልጋያቸው ነው። እንደውም I think አንድ reference ሳይ ሐዋርያው ጳውሎስ እነዚህን ሰዎች እያሰበ የጻፈው ነው የሮሜ መልእክት ከመታሰሩ በፊት። ስለዚህ የሮሜ መጽሐፍ የተጻፈው እነዚህ ቅዱሳን እንዳሉ ታሳቢ ተደርጎ ነው። Almost እንግዲህ በሙሉ የማየው አይሁድ የነበሩ ወደ ክርስትና የተቀየሩ ናቸው። ስለዚህ ነው የሮሜ መጽሐፍ ስናይ ከሕግ ጋራ የሕግና ድነትን በክርስቶስ ያገኘነውን ድነት የተነጻጸረ የተጻፈ ትልቅ የድነትን define የሚያደርግልን ክፍል ነው፣ የተጻፈ ጽሁፍ ነው። ስለዚህ ምናልባት በጣም ብዙ አይሁዶች ስላሉ ለአይሁዶች በሚመጥን መልኩ የክርስቶስ መገለጥ ከሕግ በላይ መሆኑን ሊያሳይ በሚችል ጠንካራ መልእክት የተጻፈው ለዛ ነው። ምክንያቱም እነዚህ አይሁድ እነማን ናቸው፣ ለምንድን ነው እዛ የደረሱት ብትሉኝ በጣም interested አድርጎኝ ሳይ ነበረ። እንደውም ይህን ያህል እንደዚህ ያህል ክርስቲያኖች ነበሩ ወይ? ይህን ያህል ክርስቲያኖች እንዴት ሮም ተገኙ? የሚገርማችሁ ይሄ ታሪክ ወደ ምዕራፍ 2 ላይ ሄደን ስንመለከት ሐዋርያ ሥራ ምዕራፍ 2 ቁጥር 10 ላይ በበዓለ 50 ከነበሩ፣ የሚገርማችሁ ቁጥር 10 ላይ ከሮም የመጣን የሚል አለ። ከሮም የመጡ አይሁዶች ነበሩ። ምክንያቱም አይሁዶች ተበትነው የነበሩ አይሁዶች በሙሉ በዓል ሲሆን የታወቁ የበዓለ 50 የነበረው በትልቅ በዓል በኋላ ነው አይደለ? ለዛ የተሰበሰበ በርካታ ቦታ ከተሰበሰቡ ሰዎች መካከል አብዛኞቹ አይሁድ ነበሩ። ወደ እስራኤል ይመለሳሉ ከነበሩበት። ስለዚህ ወንጌል በጌታ በኢየሱስ ክርስቶስ በደቀ መዛሙርቱ በኩል መተከል ከጀመረ በኋላ ሲመላለሱ የሚሰሙ፣ ምናልባትም እነ ጴጥሮስን እነ ያዕቆብን የሚያገኙ፣ ጥቂት የነበሩ ሰዎችን እያገኙ የሚሄዱ፣ ታሪኩን የሚሰሙ፣ ምንድነው happen ያደረገው የሚለውን እየሰሙ የሚሄዱ፣ ከሮም የመጡ፣ በሐዋርያት ሥራም ላይ እንደተገለጸ እየመጡ ድነትን እያገኙ የሚመለሱ የሚመሰክሩ ሰዎች አሉ ማለት ነው። በዛ ምክንያት ክርስቲያኖች ነበሩ በሮም። እነዚህ ክርስቲያኖች በውስጣቸው ለጳውሎስ ያላቸውን ፍቅር የገለጡበት መንገድ በጣም ደስ የሚል ነበር። ከከተማቸው ወጥተው ተቀበሉት። ለሱ መጽናናት ሆነለት። እግዚአብሔርን የሚያመሰግንበት መንገድ ሆነ። ምናልባትም ይሰጋ ሊሆን ይችላል። ሰው ነው፣ የሚያስበው ነገር ሊኖር ይችላል። በጣም ቆራጥ ሰው ነው ሐዋርያው ጳውሎስ፣ ምንም ጥያቄ የለውም። ግን በዛ ስለሚያስበው ጊዜ ሲያስብ እነዚህን ወገኖች አገኛቸው ይሆን ወይ ብሎ ሊያስብ ይችላል። እግዚአብሔር ግን ያንን እድል ሰጠው፣ ደስታን ፈጠረለት፣ እግዚአብሔርን እንዲያመሰግን ሆነ። ይሄ አንድ ለእኛ ለትምህርታችን የሚሆን ነገር ያሳየናል። የመጀመሪያው እነዚህ ቅዱሳን እንደውም አንድ reference ላይ ሳይ በተለይ ይሄ ሶስተኛው ሶስት ማደሪያ የሚባለው ከተማ ድረስ የወረደው፣ በነገራችሁ ላይ አንድ ታዋቂ መንገድ አላቸው፣ still አላቸው። የ Appian Way ነው የሚሉት በእንግሊዝኛ። ሮም አንድ የሚታወቁ ታውቃላችሁ አይደል? የሮማውያን አንዱ መታወቂያቸው infrastructure ይገነባሉ፣ connected ይሆናሉ። ኢትዮጵያም ለዛ ነው በጣሊያን ጊዜ የተሰራው infrastructure ኃይለኛ ነው ታውቃላችሁ። እና ወዲያው ነው የሚገነቡት። ስለዚህ በዛ አፒያን መንገድ ላይ እንደሚያገኙት አስበው ነው የመጡት። Like አንድ የታወቀ መንገድ ስለሆነ ማለት ነው። በመንገድ ከጀመሩ በቃ just በአንድ መንገድ ነው የሚጓዙት። Still available ያ መንገድ ታሪካዊ ነው። ኮብልስቶን በሚባለው የተሰራ መንገድ ነው። ስለዚህ እንዴት አውቀው ነው ከመርከብ የሚመጣ ሰው? እንደኛ መቼም የ arrival time ምናምን የለም አይደለም፣ የሚነገር destination ምናምን የተገለጠ ነገር የለም። ግን ምንድን ነው ያደረጉት? በዛ አንድ መንገድ ነው የሚመጣው። ከሮም የወደብ ከተማ እስከ ሮም ድረስ የሚሄደው መንገድ አንድ መንገድ ላይ እዛ ላይ እናገኘዋለን ብለው ነው የወጡት። እርግጠኛም ሳይሆኑ ማለት ነው። እንደሚመጣ ሰሙ፣ በቃ እናገኘዋለን ብለው ወጡ ከቤታቸው ላይ ያገኙት እንደዚያ ቅዱሳን። ስለዚህ እዚህ ጋር የምንመለከተው ወገኖቼ እንደ ክርስቲያን፣ እንደ ወንድም፣ እንደ እህት የእግዚአብሔርን ስራ የሚሰሩ አገልጋዮች ወይም እኛ የእግዚአብሔርን ስራ ስንሰራ አንዳችን ለሌላችን እጅግ አስፈላጊ ነን። አንዳችን ለሌላችን እግዚአብሔር ደጋፊ አድርጎ አብረን እንድንቆም የሰጠን ነን። We are not rivals, we are not ተቃራኒ ተጫዋቾች አይደለን አይደለ? ሁላችን የክርስቶስ መንግስት ሰራተኞች ነን። አንዳችን ሌላችንን በመደገፋችን እዚህ ጋር ያሉ ክርስቲያኖች ሐዋርያው ጳውሎስን በመደገፋቸው መጽናናት ሆነ፣ ደስ አሰኙት። በኋላም እንመለከታለን። Next የምናየው ላይ ትልቅ አስተዋጽኦ ነው ያደረጉት። ሐዋርያው ጳውሎስ የሚጽፋቸው ደብዳቤዎች አንዳንዶቹ ሰዎች እየጻፉ ነው፣ አንዳንዱ ደግሞ በእጄ የጻፍኩት ነው እያለ ይናገራል። ይረዱት ነበረ በብዙ። ይህንን ልበልና ወደ መጨረሻ ልጠጋ። ቁጥር 16 ላይ ሮም በደረስን ጊዜም ጳውሎስ ይጠብቀው ከነበረው ወታደር ጋር ለብቻው በዚያ እንዲቆይ ተፈቀደለት ይላል። ምን ማለት ነው ይሄ? ሮም ደረሱ፣ ገቡ፣ ከነዚህ ቅዱሳን ጋር አብረው ሆነው ደረሱ። ለሐዋርያው ጳውሎስ ትንታኔ ላይ ስትመለከቱ አንዳንድ commentary ዎች ላይ ሐዋርያው ጳውሎስ የተከሰሰው በተለይ መጨረሻ ላይ አግሪጳ ሲሰማው ትዝ ይላችሁ እንደሆነ ይሄ ምንም የሚያሳስረው ነገር አይደለም። እንደውም ይግባኝ ስለጠየቀ እንጂ፣ ይግባኝ የጠየቀ ሰው መብቱ ነው። ሮም ቄሳር ጋር መሄድ በቃ እፈልጋለሁ ካለ ትወስደዋለህ እንጂ ምንም ክርክር የለውም። ስለጠየቀ እንጂ እዚሁ መፈታት ነበረበት ብለው case ኡ የፖለቲካ ወይንም መንግስትን threat የሚያደርግ ምናምን አይደለም። ለዛ የሆነው ምንድን ነው? Until he gets to ቄሳር ጋር ደርሶ ይግባኝ ስላለ የዛን ፍርድ እስኪያገኝ ድረስ ጠባቂ ተመድቦለት ራሱ ተከራይቶ በሚኖርበት ቤት የቁም እስረኛ ነው የሆነው ሐዋርያው ጳውሎስ። እንደፈለገ መሄድ አይችልም፣ ጠባቂ አለው። ግን ደግሞ ወህኒ ውስጥ አይደለም የታሰረው። Okay፣ ወህኒ ውስጥ አይደለም። ዞሮ ዞሮ የቁም እስረኛ ነው። የቁም እስረኝነት ማለት ከ jail ከገባ ወይንም እስር ቤት ከተጣለው ባነሰ control የሚደረግ ማለት ነው። እና በዛን ጊዜ ይሆናል ተብሎ የሚታሰቡና ካገላለጹ ተመሳሳይነት ያላቸው አራት የመጽሐፍ ቅዱሶች ክፍል ልንገራችሁ፣ የጻፈላቸውን ማለት ነው። ለኤፌሶን ላይ፣ ፊልጵስዩስ ላይ፣ ቆላሲያስ ላይ እና ለፊልሞና በጻፈው መልእክቱ ላይ ይህንን የእስራቱን ጊዜ ጠቅሶታል ሐዋርያው ጳውሎስ። ኤፌሶን 6 ከ19 እስከ 20 ላይ የወንጌልን ምስጢር ለመግለጥ አፌን በምከፍትበት ጊዜ ሁሉ በድፍረት እንድናገር ቃል ይሰጠኝ ዘንድ ጸልዩልኝ። በሰንሰለት የታሰረ መልእክተኛ የሆንኩት ለዚሁ ነውና። የታሰርኩት፣ እስረኛ የሆንኩት ይህንን መልእክት ለማድረስ ነውና ቃል እንዲሰጠኝ ለምኑልኝ ብሎ ለኤፌሶን ክርስቲያኖች የጻፈው አንደኛው ከዚህ ጋር የተያያዘ ነው ተብሎ ይታመናል። እና ስለዚህ መናገር የሚገባኝን ያለ ፍርሃት እንድናገር ጸልዩልኝ። ምክንያቱም እየሄደ ያለው ወደ ቄሳር ነው። ቄሳር ማለት የነገስታት ንጉስ ነው በዛ ጊዜ። ምክንያቱም ብዙ አካባቢ ንጉሶች አሉ። እሱ የነገስታት ንጉስ ነው። ቄሳር የሚባለው የማዕረግ ስም ነው። እና እሱ ፊት ለመቆም ነው ይህንን ወንጌል ይዞ። ትዝ ይላችሁ እንደሆነ አግሪጳ ፊት ተናግሯል። የመጀመሪያ ጊዜ አይሁድ ሲከሱት በኢየሩሳሌም በነበረ ጊዜ ወደ ቤተ መቅደስ ገብቶ አረከሰብን ምናምን ብለው የከሰሱ ጊዜ ሙሉ ወንጌል ነበር ሲናገር የነበረው። እና በኋላም የሚናገረው እኔ የተቀመጠውን ተስፋ ስላደረግኩ ነው የታሰርኩት፣ ሌላ ምንም አላጠፋውም እያለ ይናገር ነበር። ትዝ ይላችኋል ያኔ ስንመለከት። ሌላው ፊልጵስዩስ 1:13 እስከ 14 ላይ እና ቁጥር 17 እዛው ምዕራፍ 1 ላይ ፊልጵስዩስ እስራቴ ስለ ክርስቶስ እንደሆነ በቤተ መንግስት ዘበኞችና በሌሎችም ሁሉ ዘንድ ታውቋል። በእኔ መታሰር ምክንያት በጌታ ካሉት ወንድሞች ብዙዎቹ የእግዚአብሔርን ቃል ያለ ፍርሃት በድፍረት ለመናገር ብርታት አግኝተዋል። ቁጥር 17 እነዚያ ግን በእስራቴ ላይ ሳለሁ መከራ ሊያጸኑብኝ አስበው በቅንነት ሳይሆን ለግል ምኞቶቻቸው ሲሉ ክርስቶስን ይሰብካሉ። የዛን ጊዜ በፉክክር ከሐዋርያው ጳውሎስ ጋራ እየተፎካከሩ ወንጌል እንሰብካለን እያሉ ግን እሱን ሊያስወቅስ የሚችል ነገር ያደረጉ የነበሩ ሰዎች ነበሩና ብቻ በዚህም በዚያም ወንጌል ይሰበክ ያለበት ስፍራ ማለት ነው። ፊልጵስዩስ ላይ ነው። ቆላሲያስ ላይ እኔ እስረኛ የሆንኩለትን የክርስቶስን ምስጢር ማወጅ እንድችል እግዚአብሔር የቃሉን በር እንዲከፍትልን ስለኛ ደግሞ ጸልዩልን፣ እስራቴን አስቡ ብሎ ለቆላሲያስ ክርስቲያኖች በጻፈው መልእክቱ ላይ ያንን time ጠቅሶ ሐዋርያ ጳውሎስ probably በዛ በነበረ ጊዜ የጻፋቸው መልእክቶቹ ናቸው እነዚህ። ፊሊሞናም ላይ ምዕራፍ የለውም፣ ቁጥር 10 እና 13 ላይ አሁን ደግሞ የክርስቶስ ኢየሱስ እስረኛ የሆንኩት እኔ ጳውሎስ በእስር እያለሁ ስለወለድኩት ልጄ ስለ አናሲሞስ እለምናለሁ እያለ ያንን moment የሚገልጽ ሐዋርያው ጳውሎስ በሮም የነበረውን ጊዜ የሚያስታውስ መጽሐፍ ቅዱስ ላይ የጠቀሳቸው ክፍሎች አሉ። እነዚህ በሙሉ moment ኦች መጽሐፍ ቅዱሳችን ስናነብ ከዚህ ሁሉ መከራ በኋላ ሮም ገብቶ በነበረው ጊዜ የጻፋቸው መልእክቶቹ ናቸው። ምን ይዘን እንውጣ ዛሬ? እንግዲህ የሚቀጥለው ሳምንት እንጨርሳለን። የእግዚአብሔር ጥበቃና መግቦቱ ከድንገተኛ አደጋ ሊሆን ይችላል፣ ጉዳት ሊሆን ይችላል። እግዚአብሔር ራሱ ደግ ልቦችን እያስነሳ አዘጋጅቶ መባረክ ይችላል። አሜን። እግዚአብሔር በምናልፍባቸው መንገዶች የሐዋርያው ጳውሎስ አምላክ የእኛም አምላክ ነው። ሐዋርያው ጳውሎስ የታመነው ጌታ የእኛም ጌታ ነው። እግዚአብሔር እንደዛ አይነት ጥበቃን፣ እንደዛ አይነት ምግቦትን፣ እንደዛ አይነት እርዳታን ሊያደርግ የሚችል አምላክ አለን። ሌላው መልካምን በማድረግ እንግዶችን በመቀበል የእግዚአብሔር አጀንዳ የሚፈጽሙ፣ ምናልባት የሚፈጽሙ ሰዎችን ምናስተናግድ ይሆናልና ማሰብ አለብን። እግዚአብሔር እንደዛ አይነት opportunity ሲያመጣ የእግዚአብሔር ሰዎችን ስንቀበል፣ ቅዱሳንን ስንቀበል በመልካም ልብና በተከፈተ እንግዶችን በመቀበል ልብ ማስተናገድ መልካም ነው። ከባድ ነው። Time ቢኖረኝ አንድ ምስክርነት ነበረኝ። ዘመኑ በጣም የከፋበት ዘመን ላይ ደርሰን ብዙ challenge ኦች ብዙ ሰዎች ይገጥሟቸዋል በዚህ አቅጣጫ። መጽሐፍ ቅዱስ ግን የሚያስተምረን እንግዶችን ለመቀበል ትጉ ሲለን፣ በተለይ ሐዋርያው ጳውሎስ ጋር እንዳየነው እኛ እንደ ክርስቲያን as a community ማህበረሰባዊ የሆነ አስተሳሰብ ወይም Christian community አስተሳሰብ ሲኖረን ጤናማ የሆኑ፣ አንደኛ እኛም እንግዳ ሆነን እንዳንጎዳ፣ ሁለተኛ ደግሞ እንግዶች ሲቀበሉ እኛን እንዳይጎዱ መጠንቀቁ እንዳለ ሆኖ ግን ይህንን compromise የምናደርገው አይደለም። ምክንያቱም የእግዚአብሔርን ሀሳብ የሚያገለግሉ፣ የእግዚአብሔርን ሀሳብ የሚፈጽሙ ሰዎች በጉዟቸው ላይ የእግዚአብሔር አጀንዳ እንዲፈጸም፣ ወንጌል እንዲሰፋ ምክንያት የምንሆነው ከዛ አይነት ኔትወርክ ጭምር ጋራ በመያያዝ ነው። እኔና እናንተ በዚች አጥቢያ ላይ እጅ ለእጃችን በደንብ ብንያያዝ፣ እርስ በርሳችን ብንቀባበል በእኛ የሚሰራው የእግዚአብሔር ስራ እንዲፈጥን ያደርጋል። ብንለያይ፣ ባንያያዝ፣ ብንጋጭ፣ ብዙ ብዙ ነገር ቢሆን የእግዚአብሔር ስራ ነው የሚጎዳው መጨረሻ ላይ። ምክንያቱም ዘመናትን ተሻግሮ የመጣ ወንጌል ጌታ ኢየሱስ ክርስቶስ እስኪመጣ ድረስ ይሻገር ዘንድ፣ እየቀጠለ ሳይጠፋ ሳይደበዝዝ ይቀጥል ዘንድ የቅዱሳን አብሮነት ህብረት በጣም አስፈላጊ ነው። ሌላው ቅድም ካልኳችሁ ከማልታ ደሴት ላይ ከነበሩ ሰዎች እምነት በትክክለኛ መረዳት እንጂ በግምታዊ አመለካከት መሆን የለበትም። አንዴ ተቀሰፈ፣ አንዴ አምላክ ነው መዋዠቅ ትክክለኛ እምነት ካለመኖር ነው። ስለዚህ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው እንደሚል የኛ የእግዚአብሔር ቃል የኛ ክርስትና well defined የሆነ እምነት ነው። ይሄ እምነት ሊዛባብን አይገባም። አንዳንዶች መጥተው ሊበርዙት ቢሞክሩ እምቢ ማለት አለብን። ልክ አይደለም፣ የእግዚአብሔር ቃል ያለው ነው የእምነታችን መሰረት ማለት አለብን። የኃይል አገልግሎት በሐዋርያው ጳውሎስ ውስጥ የምናየው ለወንጌል አገልግሎት አስፈላጊ ነው። ስለዚህ ቤተክርስቲያን ልትናፍቅ ይገባል። ተአምራት የማድረግ፣ የመፈወስ፣ ምክንያቱም ሐዋርያው ጳውሎስ በዛ ሰዓት ወደ መለኮት እንዲቀየር ያደረገው የዛ ፈውስ ብቻ ሳይሆን እዛም በኋላ የሚያዩት ነገር፣ እግዚአብሔር በሱ ሕይወት አልፎ የፈወሰው ነገር ትልቅ ቅቡልነትን ፈጥሮለታል፣ እንዲሰሙት ምክንያት ሆኗል። እና የኃይልን አገልግሎት ቤተክርስቲያን ልትጠማ ይገባል። ለወንጌል ስራ ይጠቅማታል። ከሐዋርያው ጳውሎስ የምናየው ሁል ጊዜ በዚህ ጉዞ ላይ ታማኝነትና ቆራጥ የሆነው አቋሙ ነው። እግዚአብሔር ከሰጠው መንገድ ላይ ምንም ወዲህ ወዲያ አላለም። እዚህ ደርሼማ በእባብ ከተነደፍኩ እኔ ምን ዋጋ አለኝ ምናምን ሲልን አንመለከትም። አራገፈ፣ ቀጠለ። ቆራጥ ነው፣ ታማኝ ነው፣ የሚገርም አገልጋይ ነው። ሐዋርያው ጳውሎስን ስናይ በጣም ብዙ quality ውን ማውራት እንችላለን ከዚህ ካነበብነው ታሪክ ውስጥ። እንዳልኳችሁ ህብረታችን እጅግ አስፈላጊ ነው። እግዚአብሔር ሉዓላዊ ፈቃድ እንዳይፈጸም አሁን የሚከለክለው ነገር የለም። በቃ ሮም ይቆም ዘንድ ግድ ነው። እግዚአብሔር በከፍታም በዝቅታም እያደረገ መራው። አሜን። ስለዚህ የእግዚአብሔር ሉዓላዊ ፈቃድ በህይወታችን ለማስተናገድ፣ ለመታዘዝ፣ በሱ ውስጥም አብሮ ለመጓዝ መፍቀድ ይኖርብናል። አሜን። ጌታ ይርዳን። እሺ፣ እንቆምና ምክርዬና ጸልይልን።